አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ፍቅር እንዲህ ነው ወይ? ክፍል 7። ጸሐፊ አሚር ሰኢድ፣ ተራኪ ቢንት ሰኢድ። ሰዓዲን ተለየኋት። በአካል መገናኘትም አቆምን። ግን ብንለያይም አንድ ቀን እንኳ ሳላስባቱ እያደረ አላውቅም። ሰዓዲን ከነጭራሹ ለመርሳት ብዬ አንድ ከባድ ውሳኔ ወሰንኩኝ። እኔ የባጃጅ ስራ የምሰራው በነ ሰዓድ አካባቢ መስመር ነው። ስምሪት መስመሬን ቀየርኩኝ። ሰዓዲን ማግኘት አልችልም። ለምን? የስራ ቦታዬ ቀየርኩ። ይገርማል ጊዜው እንዴት እንደሚሄድ። ሳናስበው ከተለያየን ከተራራቅን አንድ ዓመት በላይ ሆነን። ግን አንድ ዓመት ቢሆነኝም ከሰዓዳ ውጪ ሴት ማስታወስ፣ ከሌላ ሴት ጋር ትዳር መመስረትም ትዝም ብሎኝ አያውቅም። በመንገድ ባልና ሚስት ሆነው ልጅ ይዘው ሲሄዱ ሰዓዲ ትዝ ትለኝና እኔም እኮ ህልሜ ይህ ነበር፣ ከሰዓዲ ልጅ መውለድ ነበር እያልኩ ብቻዬን ጭልጥ ያለ ሐሳብ ደርሼ እመለሳለሁ። ሰዓዲ ጋር ተለያየን እንጂ ሁሌም ቢሆን አንድ ቀን ሳላስታውሳት ውዬ አድሬ አላቅም። እኔም ግራ ይገባኛል። ከሰዓዲ ግን ተስፋ አልቆረጥኩም። አንድ ቀን የኔ እንደምትሆን ልቤ ይነግረኛል። ከአላህ ጋር የሚሳካ ይመስለኛል። መስጅድም ገብቼ ባገኘሁት አጋጣሚ ሁሉ ሰዓዲን አላህ የኔ እንዲያደርግልኝ ዱዓዬ ነው። አላህ ያሳካልህ በሉኝ። አንድ ቀን ስራዬን እየሰራሁ ሞባይሌ save ያላደረግኩት ቁጥር ወደ እኔ ተደወለ። እኔም ምንም የጠረጠርኩት ነገር የለም። ስልኩን አነሳሁት። ሃሎ ከድሬ፣ እወድሃለሁ የሚል የሴት ድምፅ ሰማሁ። ወዲያው ስልኩ ተዘጋ። የሚገርም ነው። እጥር ያለ ሰላምታ የለ ምን የለ። እኔም መልሼ መደወል አልፈለግኩም። እኔን ለማናዘዝ፣ እኔን ለመፈተን ጓደኞቼም ሊሆኑ ይችላሉ ብዬ አሰብኩ። ጓደኞቼ አንዳንዴ ስንቃለድ አዲስ ስልክ ሲገዙ እንደዚህ እያደረጉ ይቀላለዱ ነበር። እኔም ጓደኞቼ ሌላ ሲም አውጥተው ሙድ ሊይዙ ነው ብዬ የተደወለውን የስልክ ጥሪ ማንነቱን ሳላረጋግጥ ተውኩት። ቀኑ መሸ። ስራ ስለዋልኩ ደክሞኛል። መኝታዬ ላይ ጋደም እንዳልኩኝ የቀኑ ስልክ መልሶ ስልኬ ላይ ተደወለ። እኔም አነሳሁት። ሀሎ ማን ልበል አልኩኝ። በድምፄ ወቀኝ አለችኝ። እንደዚህ ስትለኝ ሰዓዲ እንደሆነች አወቅኩኝ። ለምን እኔ ለማንም ሴት ቁጥሬን ሰጥቼ አላውቅም። በፊት ስለነገርኳት በቃሏ ታውቀው ነበር። ሰዓዲ እንደሆነች ምንም ጥርጥር የለም። ሰዓዳ ነሽ አልኳት። እሷም አዎ ነኝ አለችኝ። ተገረምኩኝ። እንዴት ልትደውይልኝ ቻልሽ አልኳት። እሷም ከድሬ ስንለያይ እኮ ነግሬህ ነበር። እኔ አንተን መውደዴን አላቆምም ብዬህ ነበር። ለወደፊትም ቢሆን አንተን መውደድ አላቆምም። ዛሬ ዘመዶቼ ስልክ ገዙልኝ። በተገዛልኝ ስልክ በመጀመሪያ ለአንተ እየደወልኩልህ ነው። ከድሬ በቃሌ ቁጥርህን አውቀዋለሁኝ እኮ አለችኝ። አሁን የት ነሽ? የት ነው የምትኖሪው? አልኳት። ሰዓዲም ቤተሰብ ሊድረኝ ብለው አልፈልግም አላገባም አልኩኝ። አባቴ ግድ ታገቢያለሽ እያለ ሲያስገድደኝ ችክችኩ ንዝንዙ ሲበዛብኝ ኬሚሴ 10ኛ ክፍል ለመማር በተጨማሪም ኬሚሴ ኪታብ ለመቅራት ዘመድ ጋር ሁኛለሁ አለችኝ። እኔም ምን አይነት ሰው ነው ሊድሩሽ አሉት አልኳት። ሰዓዲም ያው ገንዘብ ያለው ባለ መኪና ባለ ህንፃ ነው አለችኝ። አላስቻለኝም። መናደዴን መቋቋም አቃተኝ። ለኔም ቢብለው ለሀብታም ግድ ካላገባሽ ማለታቸው በቅጽበት መብገን ጀመርኩ። በስልኳ እያዋራችኝ መናደዴን አወቀችው። ሰዓዲም ተረጋጋ፣ ዋናው አለማግባቴ ነው እኮ አለችኝ። እሺ ሰዓዲ እንደዋወላለን፣ ዋናው ስልክ መያዝሽ ነው ተባብለን የወሬ መጀመሪያችን ሆነ። እኔም ባሳለፍነው ክፍል ስልክ ገዝቼ ስጦታ ስሰጣት አባቴ ይቆጣኛል ብላኝ አሁን ድረስ እንዳስቀመጥኩት ነው። ሁሌም ያንን ስልክ ሳየው ሁሌ ሰዓዲን ያስታውሰኝ ነበር። በአባቷ ሁኔታ በሸቀኝ፣ ተናደድኩ። እኔን ሰጥቶኝ እሷንም እኔንም ከሐሳብ ቢገላግሉን ምን አለበት አልኩኝ። ሰዓዲ ሳትወድ በግድ ብታገባ መፈታቷ ላይቀር ይችላል። ታዲያ እንዴት ልጃቸው አግብታ ነበር ፈታች እየተባለ ቢወራ ይሻላል። ግን ለወሬ የሚያምረው የምወደውን አግብታ በፍቅር በደስታ እየኖሮች ነው፣ ከምወደው ሰው ጋር ይሄን ያህል ልጅ ወለደች ቢባል አይሻልም እያልኩ ብቻዬን ሳወራ በስራ ቢደክመኝም እንቅልፍ ሳይወስደኝ አደርኩኝ። እንደገና ከሰዓዲ ጋር እንደ በፊቱ እንደ አዲስ ማውራት ጀመርን። ሰዓዲ ያለችው ኬሚሴ ከተማ ነው። ኬሚሴ የጀግናዎች የዲነኞች ሀገር ናት። ወሎ ኬሚሴ በአማራ ክልል የምትገኝ በተጨማሪም የኦሮሚያ ክልል ልዩ ዞን በመሆን ትታወቃለች። ኬሚሴ የጥንት ስሟ ምድረገኝ ትባል ነበር። የኬሚሴ ሕዝብ ከ85% በላይ ሙስሊም ሲሆን አማራው፣ ኦሮሞው፣ አፋሩ አንድ ላይ ተዋደው ተቻችለው የሚኖሩባት ከተማ ናት። የኬሚሴ ከተማ ነዋሪ ቁርአን መቅራት ቀላላቸው ነው። ኬሚሴ የቁርአን ሐፊዝ ያልሆነውን ሰው መቁጠር ይቀላል። ኬሚሴ ዲናቸውን ጥብቅ አድርገው በመያዝና ወደ ተለያዩ ሀገር ሐፊዞችን በመላክ ይታወቃሉ። የአህባሽ አስተምህሮ ደሴና ኮምቦልቻ ስር ሲሰድ የኬሚሴ ሕዝብ ግን ለአህባሽ እጅ ያልሰጡ ዲናቸውን የጠበቁ ናቸው። ኬሚሴ ረመዷን ላይ ተራዊህ ሲሰገድ አቤት ደስ ማለቱ! ከሁሉ የሚገርመኝ የሌሊቱ የተሐጁድ ሶላት ሲሰገድ የሚሰግደው ሕዝብ የጁምዓ ሶላትን በብዛት አይተናነስም። ኮምቦልቻ 70% በአህባሽ አስተምህሮ ሲተበተብ የኮምቦልቻ ሕዝብ ሸህ ዑመር ኮምቦልቻ የኛ ሀገር ሰው ናቸው፣ እሳቸውን አናስከፋም አናስቀይምምም፣ እነሱ ያሉንን እንሆናለን፣ ገደልም ቢገቡ እንገባለን፣ ለምን የኮምቦልቻ ሰው ናቸው ያሉ ነው የሚመስሉት። ሴትና ወንድ አብሮ መሄድ መጨፈር ኮምቦልቻ ላይ ይስተዋላል። የአህባሽ አስተምህሮን ለማስወገድ ኮምቦልቻ ገና ብዙ ጥረት ይጠይቃል። ደሴ ከተማ ግን ጀማዓውን በተኑት። ወጣቱ ወደ ጫት ተራ እንዲገባ አረጉት። ለምን? ወጣት መስጊድ ሲገባ ማሸማቀቅ፣ ማሰር ልማዳቸው ስለነበር። ግን ኬሚሴ አህባሽን ስር እንዳይሰድ ዲናቸውን አጥብቀው እንደያዙ የሂፍዝ ማዕከላት ሳይዘጉ ምርጥ ሐፊዞችን አንጥረው ለደሴ፣ ለአዲስ አበባና ለተለያዩ የኢትዮጵያ ሀገር መላክ የታወቁ ናቸው። ኬሚሴ የሐፈዘ በድምፁ ያስታውቃል። የውብ የቁርአን ድምፅ ተሰጥኦ አላቸው። ሴቶቹም ቢሆኑ በአደብ ያደጉ የሙስሊም አለባበስ ዲንን መሰረት ያደረገ ሂጃብን መቼም በፋሽን የማይቀይሩ ናቸው። በመንገድ እንኳ ብዙም ሴት ኬሚሴ ላይ አይታይም። ብቻ በየቤታቸው በአደብ የተቀመጡ አላህን ፈሪዎች ያሉባት ሀገር ኬሚሴ ቁጥር አንድ ናት። አሁን ድረስ አሉ። ዲን ያላት አደብ ያላት ሴት ከፈለክ ዓይንህን ልብህን ወደ ኬሚሴ አዙር። ባይሆን ለጅንጅን ቦታ የሌላቸው ልጀንጀናቸው ስትል ዲንን የሚያስተምሩህ ለእንቆቅልሽ ለተራ ወሬ የኬሚሴ እንስቶች ቦታ የላቸውም። ሰዓዲ ጋር ኬሚሴ መጥተህ አብረን ሐርቡ እንመለሳለን አለችኝ። በአካል ለማግኘት ኬሚሴ ከተማ ሄድኩኝ። ውድ የሁዳ ቤተሰቦች ፍቅር እንዲህ ነው ወይ? ትረካችን ክፍል 7 ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁም።